بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድ የነሲሃ ቲቪ ታዳሚዎች፣ በከባድ አርዕስት በከባድ ዱዓቶች እየተቃኘ ያለው ፕሮግራማችን እነሆ አሁንም እየቀጠለ ነው። ኢንሻአላህ የተውሂዱ አጀንዳ ላይ ደርሰናል። የአንዋር መስጂድ የዳዕዋ መሰረት የነበረው እንዲሁም የነቢያቶች ሁሉ ጥሪ የነበረው ተውሂድ እንዴት ጀመረ እያልን ነበርና ኡስታዞች እያዘነቡት ነበር ማለት ነው። አሁንም ኢንሻአላህ ከዚሁ ጋር ከተውሂድ አጀማመር ጋር ያሉ አንዳንድ ነገሮችን አንስቶ የሚያወጋንና የሚያጫውተን ኡስታዝ ሚፍታህ ሐሰን ይሆናል። فليتفضل مشكورا።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በአንዋር ላይ ያለው የተውሂድና የዳዕዋ እንቅስቃሴን በተመለከተ ስንቃኝ ነበረ እና ይህ የዳዕዋ ሂደት እንግዲህ ያው ወቅቱንና የነበረውን ነባራዊ የሆነ ሁኔታውን ተከትሎ ነው አብዛኛው የሚሄደው ማለት ነው። እና ያው በፊት ያው ወንድማችን ሪድዋን ጀማል እንደገለጸው ማህበረሰቡ በጊዜው የነበረው ሁኔታ ስርዓት አንዳንዴ አስገዳጅ የሚሆኑበት ሁኔታ ነበርና ያው የእውቀት አለመስፋፋት፣ ዒልም አለመኖር፣ ትክክለኛ የቁርአንና የረሱል ዓለይሂ ሰላቱ ወሰላም አስተምህሮት አለመኖሩ አብዛኛው ማህበረሰብ እምነትን ወይም ደግሞ ዲኑን ይከተል የነበረው ልክ እንደ ውርስ ከቤተሰብ አይነት የመወራረስ እምነት እንጂ አንብቦ አውቆ ወይንም ተረድቶ አይደለም የነበረ ሁኔታ ነው። እውቀት አልነበረም፣ ተጽዕኖ ነበር። ቀደም ወንድማችን ሪድዋን እንደገለጸው ያሳለፍነው የሆነው ስርዓት ለእምነት ቦታ የማይሰጥ እምነት ምንም አይነት እምነት ለእምነት ቦታ የማይሰጥ ስርዓት ስለነበረ በዛን ሰዓት ሰው እምነቱን ለመማርም ለማስተማርም ሁኔታዎች የተመቻቹ አልነበሩም። ከዛ በኋላ እንግዲህ ለውጦቹ በሚመጡበት ጊዜ ያኔ ብዙ የምናስታውስ ከሆነ ይሄ ህትመቶች፣ ይሄ የመጽሔት የጋዜጣዎች ህትመቶች ሲመጡ፣ እንደዚሁም ደግሞ ኩቱቦች ወደ አገር ውስጥ ኪታቦች እንደ ልብ የመግባትና የመቅራት፣ ሰው ዲኑን የመማርና የማወቅ ሁኔታ በሚመጣበት ጊዜ ሰው ዲኑን በእውቀት እየገነባ ሲመጣ ከዚህ በፊት ይይዛቸው የነበሩ ነገሮች አብዛኛው በውርርስ ነው፣ እንደ ባህል አድርጎ አሁን ሁላችንም ቤተሰቦች ላይ እና የነበረው ነገር ማለት ነው። ለምሳሌ ብዙ ቤተሰብ ላይ ምናልባት ይህንን ፕሮግራማችን አድማጮቻችን በቤቶቻቸውን የሚከታተሉት ብዙ ቁም ነገር የሚያገኙበት ፕሮግራም ነው እና ምንድን ነው አብዛኛው ቤተሰብ ውስጥ ሰኞ ቀን መቀመጥ እንደ ዲን ተደርጎ ነው የሚያዘው። እስነይን ማለት ሰኞ ቀን ቤት መቀመጥ ትልቅ እንደ ዒባዳ አድርገው ነው የሚቆጥሩት፣ ዲን አድርገው ነው የሚቆጥሩት ያለ ማለት ነው። አዎ፣ ዛሬ እስነይን ነው፣ ነገ እንደዚህ ነው እየተባለ የሚባል ይሄ ዲን ተደርጎ ማለት ነው። አስለ ሸሪዓ ተመስሎ
ማለት ዛሬ ጅብሪል ነው፣ የጅብሪል ቀን ነው፣ የአመቱ ነው ምናምን እንደሚሉት ማለት ነው።
خلاص ብዙ ነገሮች አሉ። ይሄም ብቻ ሳይሆን የተለያዩ ነገሮች አሉ። አሁን እነዚህ ተግባራቶች ያው ዳዕዋ ወይም ደግሞ የተውሂድ ወይም የአቂዳ ዳዕዋ አብዛኛው ማህበረሰብ ጋር እንደ አዲስ አስተምህሮት፣ ከዚህ በፊት ያልነበረ አይነት አስተምህሮት መጤ አድርጎ ይወስደዋል። ይሄ ከምንድን ነው? ከጅህልና ነው። አስሉን ብናየው መሰረቱን ብናየው ተውሂድ ማለት ከነቢዩላህ ኑህ ዓለይሂ ሰላም ጀምሮ ሁሉም ነቢያቶች ይዘው የመጡት አስተምህሮት ነው። ነገር ግን ማህበረሰቡ ከእውቀት በራቀ ቁጥር፣ ከዒልም በራቀ ቁጥር የሚዘፈቀው ባለው በባህላዊ መንገድ ነው። ያ ባህላዊው ነገር ዲን አድርጎ ይዟል። ከዛ በኋላ ይህ የአንዋር ተውሂድ ወይም ደግሞ የአንዋር ዳዕዋ ትኩረት የሚያደርግ የነበረው ቅድም ወንድሞች እንደገለጹት ሰው ከነበረበት ነባራዊ ሁኔታ ጋር የሚገናኝ ነው። ሰው መሰለን የአላህ ወዳጅ ወልይና ጠንቋይን የማይለይበት ሁኔታ ተጨባጭ ነበር። ስንትና ስንት ሰዎች አሉ እኛ ሀጃ እናወጣለን ብለው እየጠመጠሙ አማይማ ጠምጥመው ጀለቢ አድርገው እኔ ሀጃ አወጣለሁ እያሉ ፍጡራንን የሚያሳስቱ ስንት አለ።
አሁን ይሄንን ነገር በማህበረሰብ ውስጥ ብዥታ አለ። ይህንን ብዥታ በማጥራት ጊዜ ብዙ የሆኑ ፈተናዎች ይገጥማሉ። ለምሳሌ ያኔ ቅድም እንደገለጽኩት ዲን ያልሆኑ ነገሮች፣ ቀናትን ከፋፍሎ የማምለክ ነገር፣ አንዳንድ ለምሳሌ አሁን የምንጠቀማቸው ነገሮች አሉ። የነዛ ነገሮች ወደ አምልኮ ሲሸጋገሩ ቅድም ለምሳሌ አንድ ሰው ሻይ ቡና ሊል ይችላል። ግን ቡናውን እንደ አምልኮት ዛሬ ቀን ቡና ካላፈላው እንደዚህ ችግር ይደርስብኛል ወይ ደግሞ ከቤት አልወጣም፣ የተለያየ ሁላችንም ማህበረሰብ ውስጥ አዎ
አንዳንድ ነገሮች በጣም የሚገርም፣ በዚህ አጋጣሚ እኔ ራሱ አንዳንድ ቦታ ላይ ቡና ሲቀዳ ዝም በሉ ይባላል። ጸጥ ትላለህ ደንግጠህ ምናምን ነገር ማለት ነው። ግን በቃ ልክ እንደ የምትፈራው ነገር አለ፣ አምልኮ ነበር። ቀጥል ኢንሻአላህ።
ኢዘን አብዛኛው ቤት ማለት ነው ዲን ማለት እስልምና ማለት ባህላዊ ነገር ነበር። ሀታ ከመሐላ ደረጃ ብንወስድ ማለት ነው፣ ከመሐላ ደረጃ ብንወስድ በተለያዩ ነገሮች ይማላሉ። ወደ ሰሜን ያለው በሚቀረው፣ ወደ ደቡብ ያለውም፣ ወደ ምስራቅ ያለውም፣ ወደ ሁሉም አካባቢ እና ብዙ ቤተሰቦቻችን በዚህ ነገር ላይ ባለማወቅ ማለት የኛ ወላጆች እውቀት ስላልነበራቸው በዚህ ነገር ላይ የመዘፈቅ ነገር ነበር። ምሳሌ እኔ በራሴ የማስታውሰው ቤት ላይ ያው ከማህበረሰቡ ልማድ አንዱ ነውና ቤት ላይ እናቴ ምን ትል ነበር? እስነይን የእስነይን የሚባል ነገር አለ የሚያስቀምጠው የሆነ ቆርቆሮ ነገር ነበረች ሳንቲም ሁሌ በቃ እዛ ላይ
ስዳ ከደና ትብርባ።
እሺ ኡስታዝ አብዱልካፊ በጉራግኛ ነው የጠቀሰው። ጉራግኛ ለማይችሉ ደግሞ ወንድሞቻችን ይተርጎም፣ ተርጀማ ያስፈልገዋል።
ያው እንግዲህ የሰዳ ከደና ይባላል በጉራግኛ ወይ በስልጥኛ ደግሞ ለነዶቴ ይባላል። ምንድነው ያው ለእድሌ እንደማለት ነው። ገብቶሃል አይደል? እና የሆነ ያጠራቅሙና የሆነ ኻስ የሆነበት ቀን አለ። በአመት ያን ቀን እንደ እንትን ማድረግ በዛ ነገር ላይ እንደዛ ይደገሳል።
እስቲ ኡስታዝ አብዱልካፊ በጣም መሳጭ ነበረ፣ ግን ሚፍታህ ሐሰን አልጨረስኩም እያለ ስለሆነ እሱ ኢንሻአላህ እሱ ደግሞ ቀጣዩን ያደርግና ለሌሎችም እድል ምንሰጥ ይሆናል ኢንሻአላህ።
ቢስሚላህ። ያው ቅድም እንግዲህ ተጨባጭ የሆነ ተሞክሮ ያነሳን ነበረ ከቤተሰባችን ከአካባቢያችን ባለው ተጨባጭ ማለት እና ቤት ላይ ያው በመሐላ እናቴ ብዙ ጊዜ የሆነ ነገር ቤት ውስጥ እኔ ልጅ ሆኜ ማለት ነው የሆነ ነገር ሲከሰት ሼሆች ነው የምትለው፣ ሼሆች ሼሆች በቃ የሆነ ነገር ማለት ነው። እና የቃጥባሬ ሼህ፣ አዎ የቃጥባሬ ሼህ ነበር የምትለው። ከዛ እኔ ያው አንዋር ያው ዳዕዋውን በአንዋር ዳዕዋ እንቅስቃሴ ያለውን ነገር እዛ የተማርነውን ነገር ቤት መጥቼ ነሲሐ እያረኳት ይሄ ነገር ተይ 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 እያልኩ አልሐምዱሊላህ አሁን በአፏ ላይ ያው ከአላህ ውጪ ሌላ ነገር የለም አልሐምዱሊላህ። እና ይሄ ነው አዎ በቃ ሙሉ ለሙሉ እንደገና ያው የሚያስቀምጡት ነገር አለ ሳንቲም የሆነ 50 ሳንቲም 1 ብር 2 ብር ይቀመጣል። ከዛ በኋላ ዛሬ ስነኝ ተብሎ ያ ገንዘብ ይወጣና በቃ አይቤ ምናምን የተለያየ ነገር ይዘጋጃል። ያንን ነገር ማድረግ እንደ ምንድን እንደ ትልቅ ሺዓር የዲን መገለጫ ነው። ሰላት አይደለም ወይ ምናምን ሳይሆን ማለት ይዘን በወቅቱ ማለት ነው እንደዚህ አይነት አሁን ማህበረሰብ ውስጥ የነበረው ባህላዊውን ነገር ሰው እንደ እምነት አድርጎ እንደ ዲን አድርጎ በያዘበት ሁኔታ ይህን ነገር ግን በተጨባጭ ወደ ቁርአን ወደ ሐዲስ ግን በምንመልሰው ጊዜ ቅድም ወንድሜ አብዱልካፊ እንደጠቀሰው ምንም ያን ሸሪዓዊ የሆነ መረጃ የሌለው ነገር ነበር እና ያ እውነታ ወይም ደግሞ ያ እውቀትን የያዙ ሰዎች በሚመጡበት ጊዜ ያው የሚፈጠሩ ነገሮች አሉ። ምንድነው ሰው የለመደውን ነገር መተው ይከብደዋል። ተርኩል ማዕሉፍ ነው አሸድ ሚን ضرብ السيوف ይባላል። ሰውዬ የለመደውን ነገር ማስተው በጣም ከባድ ነው። የለመድከውን ሁሌ የሆነ የለመድከውን ነገር አንድን ሰው ከማስተው ያኔ በሰይፍ መመታት ይቀለዋል። ልምድ ከባድ ነው ማለት ነው። እና አዎ እንዴት እተዋለሁ ያቃዠኛል ይላሉ አንዳንድ ሰው። ለምሳሌ ዛሬ ቀን አስለምጄ ከሆነ ያንን ነገር ካልቀጠልኩኝ እቃዣለሁ፣ ስራ ይበላሽብኛል፣ የተለያየ ነገር ማለት ነው። ነገር ግን አዎ በዛን ጊዜ የነበረው ምናልባት እንደ መልካም ማለት የሰው ግንዛቤ የእውቀቱ ግንዛቤ አናሳም ቢሆን በወቅቱ የነበረው ግን የሰው ሁኔታ አንድ ለኛም አሁንም ላለው ትውልድ ትምህርት የሚሆነው ነገር ምንድን ነው? አሁን ቅድም እንዳለው አንዋር መስጂድ ላይ በሚደረገው ዳዋ ተቃራኒ ዳዋ ይደረጋል። ተቃራኒ እዚህ ጋር መውሊድን ማክበር ከዲን እንዳልሆነ፣ ረሱል ዓለይሂ ሰላቱ ሰላም እንዳልሰሩት፣ በሰሃቦች ዘመን እንደሌለ፣ ከዲን እንዳልሆነ ዳዕዋ ይደረጋል። ውስጥ ላይ ደግሞ ዲንም እንደሆነ ያኒ የዲን አካል ተደርጎም ዳዕዋ ይደረጋል። ላኪን ይሄ የሀሳብ ልዩነት ቢኖርም እዚህም ጋር ዳዕዋ ይደረጋል፣ ያም ይደረጋል። ሁሉም ሰምቶ የአመዛዝኑ ይከተላል እንጂ ከዛ ውጭ ግን የእልህና በጊዜው የነበሩ ዳዋ ሌላ ዳዋ የሚያደርጉ ወንድሞች አሉ። ያው ኡስታዝ ጀማልም ያውቃል። በማህበረሰቡም ላይ እርስ በርስም ደግሞ የሆነ ቁርሾ ምናምን ነገር የለም። አመለካከትን ነው የምትገልጸው። ያ ሰው ሰምቶ አገናዝቦ ጠይቆ የተሻለውን ይላል፣ ይከተላል። ላኪን ግን ሌሎቹ ደግሞ ምንድን ነበር የሚያደርጉት? እነሱ ጋር አትሂዱ። በዛን ጊዜ ነበር። ለምን ነቢዩን ዓለይሂ ሰላቱ ሰላም አይወዱም? የተለያየ ነቢዩን እኮ አይወዱም። እንደውም ብዙ ሰዎች ይመጡን እስቲ ማን ናቸው ነቢዩን የማይወዱት እስቲ እንስማቸው ብሎ ልክ ሲመጡ ሲጀምር ዳኦ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሲባል እንዴ ነቢዩን አይወድም እየተባለ ሰለዋት ይላሉ እንዴ ብሎ ሰው ውሸት መሆኑን በእንደዚህ አይነቱ በማጠልሸት ማለት ነው። የተለያየ ነገር ይባላል። ነቢዩን አይወዱም እንደዚህ። ይሄ ምንድነው? አዎ መሻይኾችን አይወድም። ኢዘን ብዙ ጊዜ ማለት ነው አላህ ስብሓነሁ ወተዓላ ለሰው ልጅ ለሁሉም ማለት ነው የሰጠው ስጦታ አለ። ምንድነው? ሲፈጥር እኩል አድርጎ መስሚያም ልብም ጆሮ ሁሉ ነገር አሟልቶ ነው የሰጠው። ይሄ ምንድነው? እንዲያገናዝብበት ከማ ቃለ ተዓላ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ወጀዐለ ለኩም አሰምዐ ወልአብሳረ ወልአፍኢዳ። እነዚህ ነገር የእውቀት መሳሪያ ናቸው። ጆሮም አይንም ልብም ማለት ነው። አዎ ከዚህ በኋላ ሰው ሰምቶ በሰማውና በሚያነበው ነገር ነው መከተል ያለበት እንጂ ይሄ ጭፍን የኔም ብቻ ተከተሉ የኃይል እንቅስቃሴ ማለት ነው አያዛልቅም። እንደማያዛልቅም በተጨባጭ የታየበት ሁኔታ ነው ያለው። ምንድነው በየጊዜው ሰው እየሰማ ሀቅን እየሰማ እውነትን እየተረዳ ወደ እውነታው የመጣበት ሁኔታ አለ። ይዘን ዋናው ትልቁ ነገር ተውሂድ የተመሰረተው በእውቀት ላይ ነው። ትልቁ ነገር ይሄ ነው፣ በዒልም ላይ ነው። ደግሞ ብዙ ጊዜ ሽርክና ሌሎች ባዕድ አምልኮትና ከዲን ውጭ የሆኑ ነገሮች የሚመሰረቱ ባለማወቅ ነው። ስለዚህ ዒልምና ጀህል አብሮ ሊሄድ አይችልም። ዒልም መቼውን ጊዜ ምን ይሆናል? ቀዳሚና መሪ ነው የሚሆነው ማለት። በዚህም የተነሳ ብዙ እንግዲህ የተውሂድ ዳዕዋ የመስፋፋቱ እየሰፋ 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 የሄደበት ሁኔታ አለ። መጀመሪያ ላይ ያው ጭለንጭሉ ትንሽም ቢሆን ማለት ነው። እና ይሄ ነው።
እስቲ ኡስታዝ ሚፍታ ኢንሻአላህ ያው እዚህ ላይ ሀሳቡ በጣም መሳጭና በጣም አስደማሚ ነው። ለአንድ ሰው እድል እሰጣለሁ በዚህ ዙሪያ አጠር አድርጎ ባለው እንትን ላይ ኡስታዝ ጀማል ወይስ እሺ ኡስታዝ ጀማል እድሉን ሰጥተነዋል። فليتفضل مشكورا ومأجورا።
بسم الله الرحمن الرحيم። ያው ኡስታዝ ሚፍታህ ሀሰንም ሌሎቻችንም ገልጸውታል። እንደተባለው የተውሂድ አስተምህሮት ልክ ረሱል ዓለይሂ ሰላቱ ሰላም እንዳሉት بدأ الإسلام غريبا فسيعود غريبا እንዳሉት እስልምና ሲጀምሩ ረሱል ዓለይሂ ሰላቱ ሰላም ይህን የዳዕዋ አስተምህሮት የተውሂድን እስልምናን ማስተማር ሲጀምሩ እንግዳ ሆኖ የተፈጠረው በመሰረቱ እንግዳ ነበር። የነቢያቶች በል እንዲያውም ሙሽሪኩል አረብ የኢብራሂምን መንገድ ይዘናል ብለው ያሉበት መንገድ ነበር። ግን ሰዎች በተለያዩ አጉል እምነቶችና ልክ አሁን ወንድም ሚፍታ እንደጠቀሰው በተለያዩ በዓላት ተውጠው ያ ጥርት ያለው እስልምና ጥርት ያለው ተውሂድ ጠፋ፣ የኢብራሂም መንገድ ጠፋ። ከዚያ ሲጠፋ ከዛ በረሱል ዓለይሂ ሰላቱ ሰላም አስተምሮት ያን እውነተኛን አስተምሮት ሲያስተምሩ መሐመዱል አሚን ሲባሉ የነበሩት ሲዲቁል አሚን ብዙ በመልካም ስም ይጠሩት የነበረው ስም ተውሂድን ማስተማር ሲጀምሩ ግን ምን ሆነ? መጅኑን ተባሉ፣ ሳሒር ተባሉ፣ ካሂን፣ ብዙ ስያሜ፣ ጠንቋይ፣ እብድ፣ ገጣሚ፣ ብዙ ስሞች ሰጥቷቸው በምን ምክንያት? ተውሂድን በማስተማር ምክንያት። ያ አስተምሮት እኛም ላይ ተፈጽሟል። ማለት የአንዋር ዳዕዋ ተውሂድ ማስተማር ሲጀመር፣ ምክንያቱም ማህበረሰቡ ያን በተለይ ትልልቅ ዓሊሞች አሉ፣ በኋላ ልንጠቅሳቸው ምንችል እንደነ ሼህ መሐመድ ሳኒ አቢብ በይፋ በደንብ በማይክራፎን እንኳን ባይናገሩ ስር በስር ብዙ ያስተምሩ ነበር። ግን ይህን በይፋ ወጣቱ ይህን ማድረግ ሲጀምር ልክ ቅድም እንደተባለው ብዙ የሆኑ ምን መጥቶበታል ስሞች። ከስሞች በተጨማሪ ቅድም ሚፍታ ወንድሜ እንደጠቀሰው ሚፍታ ወንድሜ ምንም አይነት የአመለካከት ልዩነት ቢኖርም ምንም አይነት ችግር አልነበረም ማለት ነው። በእያንዳንዳችን ላይ በብዙዎቻችን ላይ የደረሰ ነገር አለ። ተውሂድን በማስተማር ከመስጂድ ስትወጣ ጀምሮ ማጉረጥሮጦች አልፎ ተርፎ የመመታት ደረጃ ነበር። ይህ የነቢያቶች መንገድ ስለሆነ ነው። ተውሂድ ብዙ ልፋቶች አሉት። ብዙ ልፋቶች ደርሰውበታል። ብዙ ልፋቶች ተደርገዋል። እንደተባለው ተውሂድ ማስተማር ሲጀመር በእያንዳንዳችን ቤተሰብ እኛም ጭምር ላይ ልክ እንደ ዲን አድርገን ግን ሽርክያቶችን ብዙ እንፈጽም ነበር። ቀናቶች ተጠቅሰዋል። እከሌ ቀን የከሌ ነው፣ እከሌ ቀን የከሌ ነው፣ እከሌ ቀን የከሌ ነው ተብሎ እንደውም አንዳንድ ገጠር ክልል ሐታ አሁንም ባለማወቅ ሊሆን ይችላል ገጠር ክልል ሳይቀር ዛሬም ጭምር ማክሰኞ ቀን እርሻ አይታረስም ተብሎ የሚባልበት ወቅት አለ። አሁንም ጭምር ይህ ከእምነት ውጭ እንደሆነ ነበረ የተውሂድ አስተምሮት የሚያስተምረው። ይሄን ለምን ታደርጋለህ?
ምናልባት እስቲ ኢንሻአላህ እነዚህ ዙሪያ ላይ እንቅፋቶቹ ላይ በሚለው የምንመጣበት ይሆናል። ወንድም ኡስታዝ ጀማል ተማም ኢንሻአላህ። ውድ የነሲሃ ቲቪ ታዳሚዎች ፕሮግራማችን ገና አላለቀም። ምን ተነክቶ ከዚህ ከተውሂድ እንቅፋቶች ጋር وتواصوا بالحق وتواصوا بالصبر فاصدع بما تؤمر وأعرض عن المشركين የሚሉ አያዎች አሉ። እንግዲህ ዳዕዋው እየተቀጣጠለ ነው። ከዛስ በኋላ ምን ሆነ? ኡስታዞቻችን ገና ይተርካሉ። ነቃ በል ይቀጥላል ፕሮግራማችን። ለአሁኑ ግን ከእረፍት በኋላ እንገናኛለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።